14 ዓመተ ምህረት ሙሉ ዓመት ሁሉም ነገር ጎደሎ አልፎ የጎደለብንም ሞልቶ በመላው ዓለም ላይ ያሉ ኢትዮጵያውያን፣ ኢትዮጵያውያን ወዳጆች፣ ኢትዮጵያን ሰላም የሚናፍቁ ሁሉ፣ ሰላሟ እንዲመለስላት የሚፈልጉ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። የመስቀል በዓላችን መስቀል ነው። በዓለም የታወቀ ሆኗል። በዓለም መዝገብ ውስጥ ተመዝግቧል። ዓለም የኔ ነው ብሎ ተቀብሎታል። ካሁን በኋላ የኢትዮጵያ ብቻ ነው አንልም። ኢትዮጵያ መንጪ ናት። ጠብቃ ቆይታለች፣ ለዓለም ሰጥታለች። አባቶቻችን፣ የሃይማኖት አባቶቻችን፣ የኢትዮጵያውያን ጀግኖቻችን ሕይወታቸውን መስዋዕት ያደረጉ፣ ለኢትዮጵያ ባህል፣ ሃይማኖት መጠበቅ ሕይወታቸውን አሳልፈው የጠበቁ አባቶቻችን ውጤት ነው፣ እናቶቻችን ውጤት ነው። እና ተረካቢ ትውልድ ደግሞ ይህንን ውለታ አስቦ ይህንን በዓል እንደ አይኑ ብሌን ሊጠብቀው፣ ሊንከባከበው፣ ለትውልድ ደግሞ እንዲተላለፍ ማድረግ አለበት። ስለዚህ እጅግ እጅግ ደስ በሚል ሁኔታ እንደምናከብረው ባለሙሉ ተስፋ ነኝ። ሁላችሁም በያላችሁበት እንኳን አደረሳችሁ ማለት እፈልጋለሁ። ኢትዮጵያውያን የዓለም ብርሃን ናቸው። የዓለም የስልጣኔ ምንጭ ናቸው። ዛሬም ቢሆን ለዓለም ኩራት ናቸው። የነጻነት ጮራ ናቸው። ለዓለም ሕዝብ አንድነትን፣ ፍቅርን፣ መቻቻልን፣ በሃይማኖት ተከባብሮ መኖርን፣ ሁሉንም ከፊደልና ከቁጥር ጀምሮ ያለውን በሙሉ፣ ካለባበስ ጀምሮ፣ ከአመጋገብ ጀምሮ፣ እንግዳ ከመቀበል ጀምሮ ለዓለም አስተማሪዎች ናቸው ኢትዮጵያውያን። ይሄ የዚህ ሃይማኖት የዛ ሃይማኖት የምንለው አይደለም።
የኢትዮጵያ ቤተ ክርስቲያን ያልደረሰችበት፣ ወንጌል ያልሰበከችበት የኢትዮጵያ ክፍልም እንዳልነበረ አመልካች ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በዋናነት ሐዋርያዊ ተልእኮ መፈጸም ከጀመረችበት ከብዙ ሺህ ዓመት ጀምሮ፣ ክርስትና ከመሰበኩ በፊትም ክርስትናው ከተሰበከም በኋላ ለዓለም አበርክታለች። ብዙ ነገር አበርክታለች። ለዓለም ካበረከተቻቸው ትላልቅ ትላልቅ ከሚባሉ ውስጥ ይሄ የምናከብረው የመስቀል የደመራ በዓል እና ደመራ በዓሉ ደግሞ እንደገና ደግሞ ባህላዊ እሴቱንም ጨምሮ ደግሞ በመላው ኢትዮጵያውያን ባሉባቸው በሀገር ውስጥም በውጭ ሀገርም ኢትዮጵያ የምትባለው ሀገር እንድትታወቅ ያደረገች ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እና እንዴት አድርጌ እንደምገልጽ ለእኔ ቃላቶች ያጥሩኛል። ምክንያቱም ስላደግኩባት ብቻ ሳይሆን በኢትዮጵያዊነቴ የምኮራባት ናት። በዜግነቴ እኮራባታለሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ምክንያቱም የቅርስ ክምችት በሙሉ እሷ ጋር ስላለ ማለት ነው። ቅርስ ክምችት አለ፣ ተንቀሳቃሽ ቅርስ ክምችት አለ፣ ቋሚ ቅርስ ክምችት አለ፣ የማይዳሰስ ባህላዊ፣ ሃይማኖታዊ የቅርስ ክምችት ያለባት፣ ብዙ ልናገር ብትል ብዙ ነገር ማለት የምትችል፣ ብትናገረው የማያልቅባት ታላቅ የኢትዮጵያ ኩራት የሆነች፣ የሰው ሀብት እጅግ እጅግ የሰው ሀብት ያላት፣ የምሁራን ሀብት ያላት፣ ለሀገር ተቆርቋሪ የሆኑ ኢትዮጵያውያን ታላላቅ ሰዎች በዓለም ዙሪያ ያሏት ሃይማኖት ናት። እቺ ሃይማኖትን እንግዲህ ሁሉም ሊጠብቃት ይገባል።
በዓለም ከሚገኙ ክርስቲያኖችን በበለጠ ኢትዮጵያውያን ክርስቲያኖች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስቀል የተለየ እምነትና አክብሮት አላቸው።
አሁን እየወጣ ነው። ዓለም እያወቀው ነው። እስከ 2006 ዓመተ ምህረት ድረስ የደመራ በዓል በዓለም ላይ ያሉ ቱሪስቶች እየመጡ ያዩት ነበረ፣ ይጎበኙት ነበረ። ያው አሁን ከዚህ ችግሩ ከተፈጠረ፣ የሀገር ውስጥ ጫናውና የውጭ የአውሮፓውያን ጫና ከተፈጠረ በኋላ ቱሪስቶቹ እና ደግሞ የኮሮና ኮቪድ-19 በሱ ምክንያት የፈጠራቸው ነገሮች ናቸው። ቱሪስቱ ወደ ሀገራችን እንዳይገቡ፣ ቱሪስቶቹ እንዳይገቡና እንዳይጎበኙ፣ ያው ዓለም አቀፍ ችግር ስለሆነ፣ የኢትዮጵያ ችግር ብቻ ሳይሆን የዓለም አቀፍ ችግር ስለሆነ በዚህ ምክንያት ነው እንጂ መስቀልን፣ የመስቀል በዓልን፣ የመስቀል ደመራን ኢትዮጵያውያን ባህላቸው በመስቀል ወቅት ያለው እያንዳንዱ ከመስቀል ጋር ተያያዥነት ያላቸው የሚነሱ ነገሮች ሁሉ የዓለም ቱሪስቶች ጽፈዋቸዋል፣ አስተዋውቀዋቸዋል። ዜማዎቹ፣ ስንኞቹ በሀገራችን በተለያየ አካባቢ ያሉ ኢትዮጵያውያን ወጣቶች፣ አረጋውያን የሚመርቋቸው ምርቃቶች፣ ኢትዮጵያውያን የሚጫወቷቸው ጨዋታዎች፣ ሃይማኖታዊ ጨዋታዎች፣ ባህላዊ ጨዋታዎች፣ እነዚህ ሁሉ የዓለም ቱሪስቶቹ፣ ተመራማሪዎቹ፣ ጎብኚዎቹ አስፍረዋቸዋል በተለያየ አይነት መልኩ እና ከድሮ ጀምሮ ሲነገሩ የመጡ ናቸው። ነገር ግን በራሱ መዝገብ ውስጥ አልመዘገባቸውም ነበር። የዓለም ቅርስ ተብሎ አልተመዘገቡም ነበር እና ጥምቀትንም ጨምሮ ማለት ነው።
በሀገራችን የመስቀል በዓል መለያና አርማው ደመራው ነው። ብዙውን ጊዜ የመስቀል ደመራ የሚደመረው ከፍ ባለ ጉብታ ወይም ተራራ ጫፍ ላይ ነው። ይህም የሆነው አንድም ጌታ የተሰቀለበት በቀራንዮ ተራራ ላይ መሆኑን በማዘከር፣ በሌላ በኩል ንግሥት እሌኒ መስቀሉን ለማግኘት ደመራ የደመረችበት ተራራ ላይ ስለነበር ነው።
ዘመኑ ማለት ነው። ዘመኑ እነዚህ የተደበቁ ሲደበቁ የነበሩ ነገር ግን ከሆነ ሃይማኖት ጋር ብቻ በማያያዝ ሲንቀሳቀሱ የነበሩ፣ ይህንን የማግለል ማለት ነው። ሁሉም የኔ ነው ብሎ እንዳይቀበለው ሲያደርጉ የነበሩ ሰዎች እንዲያምኑ የሆነበት ዘመን ላይ ነው የመጣ ነው። ምክንያቱም በዚህ በዓል ማለት ይህንን ዓለም የሚያውቀው፣ ዓለም የመዘገበው በዓል ማለት የሁሉም ነው ተጠቃሚ የሚሆነው። ሆቴል ለመስራት፣ ሆቴል ለመገንባት አንድ ሰው ግዴታ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ መሆን የለበትም። ሬስቶራንት እንደዚሁ፣ አስጎብኚ ድርጅት ለመሆን ሲፈልግ፣ ሌላም በቱሪዝም ዘርፉ ይሄ የቱሪዝም ሀብት ነው፣ ቅርሱም ደግሞ ሀብት ነው፣ የዓለም ሀብት ነው እና እነዚህ ነገሮች የዓለም ሀብቶች ናቸው፣ የኔም ሀብት ነው። ስለዚህ ይህ ሀብት ደግሞ የሀገሬ ሀብት ነው፣ የሀበሻ ሀብት ነው፣ የኢትዮጵያ ሀብት ነው። ይህ ሀብት ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቃ ያቆየችው ሀብት ነው በዋናነት ማለት ነው። በዋናነት እና እነዚህ ሀብቶች ደግሞ በተለያዩ ዓለማት መዝገቦች ውስጥ ተቀምጠዋል። ዶክመንታሪ በቪዲዮ ተቀምጠዋል፣ በፎቶ ተቀምጠዋል፣ በሰነድ ተሰንደው ቁጭ ብለዋል አሉ። ሌላው ዓለም እነሱ ጋር እየሄደ እየከፈለ ይወስዳል፣ መረጃ ይወስዳል። የሚገርመው ነገር አሁን በዓለም ላይ ያሉ ሙዚየሞች የእኛን ሀብቶች እየከፈሉ ይወስዳሉ፣ ምርምር ይሰራሉ። ላይብረሪዎች እየገቡ መረጃ ይወስዳሉ፣ ምርምር ያደርጋሉ። እና በዚህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀሳለች። ከመረጃዎቹ ጋር፣ ከጽሁፎቹ ጋር፣ ከብራና መጽሐፎቹ ጋር፣ ስለነዚህ ከሚናገሩት መረጃዎች ጋር ትነገራለች፣ ትነሳለች፣ ትወሳለች።
በክርስቶስ ደም የተቀደሰው የክቡር መስቀል ለበርካታ ዓመታት በአይሁድ ምቀኝነት በጎልጎታ ተቀብሮ ከኖረ በኋላ በንግሥት እሌኒና በልጇ ቆስጠንጢኖስ ጥረት ከተቀበረበት ወጥቶ ከፀሐይ ብርሃን በላይ አብርቷል። ሞት በማስነሳት ሕሙማንን በመፈወስ ብዙ ታምራትን አሳይቷል። በንጉሥ ዳዊትና በልጃቸው በዘርዓ ያዕቆብ አማካኝነት ወደ ሀገራችን የመጣው የጌታችን መስቀል ቀኝ ክፍል በሀገራችን ኢትዮጵያ በደቡብ ወሎ ሀገረ ስብከት በግሸን ደብረ ከርቤ ይገኛል።
ጦርነት እንኳን ቢሆን በዓላቱ አይቋረጡም። Okay፣ በዓላቱ ይከበራሉ። ለበዓላቱ ልዩ ልዩ ስፍራ ነበራቸው። ነገስታቱ፣ መሪዎቹ ጦርነት ነውና ብለው በዓላቱን አይተውም ነበረ። ምክንያቱም በዓል ማለት ራሱ ማንነት ስለሆነ ማለት ነው፣ ኢትዮጵያዊ ማንነት ስለሆነ እና በዚህ ምክንያት አስከብረው በዓላቶቹም ከብረው ነው እኛ ደረጃ የደረሱት ማለት ነው እንጂ በሃይማኖታዊ እንትኑ የዚህ ሃይማኖት ብቻ ነው በሚል ስሜት አይደለም። ለኢትዮጵያውያን ሀብት ማግኛ፣ ለኢትዮጵያውያን ነጻነት ማንጸባረቂያ፣ የዜግነት ክብር ማግኛ፣ ኢትዮጵያውያን የዜግነታቸው ክብር እንዲያረጋግጡበትም ጭምር ትልቅ ሚና የተጫወተ ነው የመስቀል በዓል ወይም የመስቀል የደመራ በዓል ማለት ነው። እና በዚህ መልኩ እንድናየው ያደርገናል። እኛ
በቆየው የኢትዮጵያ ስርዓተ ባህል መሰረት ተራው ሕዝብ ብቻ ሳይሆን ነገስታት አዲስ አዋጅ የሚያውጁበት፣ በየቤቱና በየአካባቢው ተበታትኖ የከረመውን ሰራዊታቸውን ክተት ብለው የአደባባይ ላይ ትርኢት የሚያሳዩበት ባህል ጭምር ነው። ከዚህ በተጨማሪ ለመኳንንቶቻቸው፣ ለካህናትና ለታላላቅ እንግዶች ግብር የሚያበሉበት፣ ከኒህ አካላት ጋር በሀገርና ማህበራዊ ጉዳዮች ዙሪያ የሚወያዩበት ዕለትም ነው። ሕዝቡም በየጎጡና በየሰፈሩ በነቂስ በመውጣት የደመራ በዓሉን በድምቀት ካከበረ በኋላ በህብረት እየተመገበና እየጠጣ ስላሳለፈው ክረምትና ስለ መጪው መኸር ጉዳይ የሚጫወትበት ልዩ አጋጣሚ ነው። በተለይ የሀገር ሽማግሌዎች ሰብሰብ ብለው የሚወያዩበትም ዕለት እንደሆነ ይታወቃል።
በቤተ መንግስት ይከበር ነበር። ከዛ በኋላ ጃልሜዳ አካባቢ ይከበር ነበረ። ከዛ በኋላ ደግሞ ፍልሃ ሜዳ ይከበር ነበረ። ዳግማዊ ምኒልክ አደባባይ ላይ ይከበር ነበረ። የመስቀል ደመራ ብዙ ብዙ ተጓዥ በዓል ነበር ማለት እንችላለን። ተንቀሳቃሽ በዓል ነበር ማለት እንችላለን። ይሄ የሆነው ለምንድን ነው? ቋሚ የሆነ ማክበሪያ ቦታ ስላልተወሰነለት ማለት ነው። እና ደግሞም በወቅቱ የነበረው ግንዛቤ ለበዓሉ ዛሬ የዓለም በዓል፣ የዓለም ቅርስ፣ የዓለም ሀብት፣ የዓለም የሀብት ምንጭ የሆነው ይሄ ታላቁ የደመራና የመስቀል በዓል በዚያን ጊዜ ይህን ያህል ብዙም በሃይማኖት ተከታዮች ዘንድ፣ በሃይማኖት አባቶች ወይም ሃይማኖት ተከታይ በሆኑ ምእመናን ዘንድ ነበር እንጂ እንደዚህ ይህን ያህል አልታወቀም ነበር። ስለዚህ ህዝቡም አብሮ ከነገስታቱ ጋር ይዞር ነበር፣ በዓሉ ከሚያከብሩት፣ በዓሉ እንዲከበር ከሚያደርጉት። ምክንያቱም እነሱ መልእክቶቻቸውን ያስተላልፋሉ፣ እንግዶቻቸው ያንን በዓል እንዲያደርጉ ይጋብዛሉ፣ ምን ይላሉ እና ይህን ያህል አልሰፋችም ነበር ማለት ነው። አዲስ አበባ ቋሚ የሆነ ቦታ አልያዘችም ነበር ማለት ነው። በዓሉን ለማስተዋወቅ እድል አልገጠማትም ነበር። በዘመነ አፄ ኃይለሥላሴ ነው እንግዲህ ትልቅ ቦታ ተሰጥቶት የመስቀል በዓል ይህንን ሁሉ ቦታ ከዞሮ በኋላ፣ የደመራ በዓል ሁሉ ቦታ ከዞሮ በኋላ መጨረሻ ላይ መስቀል አደባባይ እንዲከበር የተደረገውና የመስቀል አደባባይ ነው የተባለው።
የመስቀል በዓል ልዩ የሚያደርገው ሌላው ገጽታው ሰዎች በክረምት ምክንያት እርስ በርስ ተለያይተው ከከረሙ በኋላ የሚገናኙበት፣ እሸት የሚደርስበትና የሚቀመስበት ወቅት በመሆኑም ጭምር ነው። ጊዜው የዘር የአረም ስራ የሚያበቃበት፣ በአንጻሩ እህል ገና ላጨዳ የሚደርስበት፣ ገበሬው ከአድካሚው የክረምት ስራ ተላቆ አንጻራዊ እረፍት የሚያገኝበት በመሆኑ ተለያይቶ የከረመ ወዳጅ ዘመድ ለመጫወትና ለመገናኘትም ያመቸዋል። ኢትዮጵያውያን የመስቀል በዓል የሚያከብሩት ብቻቸውን አይደለም። እጽዋቱም፣ እንስሳቱም፣ ምድሪቱም ሰማዩም ከሰው ጋር ተስማምተው ተዋህደው ነው የሚያከብሩት ማለት ይቻላል።
ድባቡ ራሱ ልዩ ነው። ከድባቡ ጋር ተያይዞ ነው፣ ከተፈጥሮ ጋር ተያይዞ ነው የሚከበረው ያለ። አዲስ ዓመትን፣ አዲስ ዘመንን፣ አዲስ ተስፋን፣ ያለፈውን መከራውን፣ ችግሩን፣ ፈተናውን ሁሉ ረስቶ አዲስ ብርሃን የሆነ ነገር ከመጠበቅ ጋር ተያይዞ በገጠርም እንደምናውቀው ወንዞች አሉ። ከመደፍረስ ወደ ንጹህነት የሚመለሱበት ነው። ተለያይቶ የነበረ ሕዝብ አብሮ የሚገናኝበት ነው። ጭጋጉ፣ ደመናው፣ በረዶ ሁሉ የሚገፍበት ነው። ብርሃን የሚታይበት ነው ከሰማይ ላይ እና ወፎች ደግሞ ድምጻቸው የሚሰማበት ነው እና ይህ ሁሉ የእኛ ነው ብለው የሚቀበሉበት ነው እንግዲህ መስቀል። የዚህ ሁሉ ደግሞ ማሳረጊያው ደግሞ ደመራ፣ የመስቀል ደመራ ነው እና ብርሃን ነው።
በአፄ ዳዊት ዘመነ መንግስት ግማደ መስቀሉ ከእስክንድሪያ ወደ ኢትዮጵያ የመጣበትን የመታሰቢያ በዓል በየዓመቱ መስከረም 10 ቀን ቀደም ባለ ወቅት በነገስታቱ፣ በመሳፍንቱና በመኳንንቱ ፊት በቤተ መንግስት ያከብሩት ነበር።
ጥንቱ ዘመን ካወራ ነው የመስቀል ደመራው መስከረም 1 ነበረ፣ ጥናቶች እንደሚያሳዩን ማለት ነው። ነገስታቱ በተለይ አክሱም አካባቢ ያሉት የአክሱም መሪዎች ብዙ ዓመታት ነው በንግስና ሲመሩ የነበረው እና የአክሱም ሐውልትን ዞረው ልጃገረዶቹ አበባውን ይዘው እያመሰገኑ ምስጋናቸውን እያቀረቡ ዜማ እየተሰማ በዛን ዘመን የነበረው ያሬዳዊ ዜማ ሳይኖር በፊት ማለት ነው። በራሳቸው ዜማ እያቀረቡ በባህላዊም እያቀረቡ ከዛ በኋላ ደመራው ከበራ በኋላ የራሳቸው መቀመጫ ቦታ አላቸው። ወደ 12 ነገደ እስራኤል እንትን የሚያደርጉበት ቀዳማዊ ምኒልክ ጀምሮ የሚከበራል ይሄ ነገር። መስከረም 1 ቀን በእንደዚህ አይነት መልኩ ነበረ ሲከበር የነበረው እና እዛ በኋላ ህዝባቸውን ባርከው መርቀው መልእክት አስተላልፈው እያንዳንዱ ማለት ነው እና በእንደዚህ አይነት መልኩ እሌኒ ንግስት መስቀሉን አስቆፍራ እስከምታወጣበትና መስከረም ወር ላይ የደመራ በዓል እስከሚከበርበት ጊዜ ድረስ መስከረም 1 ቀን ደመራው ይከበር ነበር።
የመስቀል በዓል በኢትዮጵያ የሚከበረውም ከየትኛውም የዓለማችን ክፍል በበለጠና በላቀ ስነ ስርዓት ነው። በዓሉ መንፈሳዊ በዓል ቢሆንም ኢትዮጵያውያን ይህን በዓል የባህላቸው፣ የትውፊታቸው፣ የማህበራዊ እሴቶቻቸው አካል አድርገውታል። የመስቀል በዓል አከባበር ልዩ ሊሆንና የዓለምን ትኩረት ሊስብ የቻለውም በዚህ ምክንያት ነው።
ስለዚህ ኢትዮጵያ ቀደም ሲል ይህንን የደመራ በዓል የማክበር ባህል ነበራት። Even በአርበኝነትም ሀገርን በመጠበቅ ረገድ ደመራው ሃይማኖታዊ እንትን አይኑረው እንጂ በተለያዩ የኢትዮጵያ ተራራዎች ላይ ደመራ እየተደመረ አንድ ችግር ሲፈጠር እነዚህ የተደመሩት ደመራዎች እየተቀጣጠሉ አገር ይጠበቅ ነበረ። አንዱ ጋር ጭስ ሲታይ፣ እሳት ሲታይ ሁሉም ዓለም ማለት ኢትዮጵያ በሙሉ ያንን በማየት ሁሉም ይጠብቅ ነበረ። ዳር ድንበሩን ይጠብቅ ነበር እና የዳር ድንበርን መጠበቂያ ነበረ ደመራ፣ ዳር ድንበር ጭምር እና አንዱ ጠላት ኢትዮጵያ ውስጥ መግባት አለመግባቱ፣ ኢትዮጵያ ሰላም ናት አይደለችም የሚለውም ጭምር ለመቆጣጠሪያም ጭምር ይጠቀሙበት ነበር። ኢትዮጵያውያን በጣም ጥበበኞች ነበሩ፣ ይህን ስናስብ ማለት ነው። እና ስለዚህ ዛሬ ደግሞ ተመልሶ ምን ሆነ? ዓለምን የምንጠብቅበት፣ ዓለም ራሱ ብርሃኑን የሚያይበት፣ ተስፋ የሚያደርግበት ከብርሃን ጋር ተያይዞ ነው እና ስለዚህ ኢትዮጵያ ማለት በቃ አመንጪ ናት። ይህንን እንትናችን እንዳይወሰድብን፣ ኢትዮጵያውያን እንዳይወሰድብን ዞሮ ዞሮ በዓለም የማይዳሰስ ባህላዊ ቅርስ፣ ሃይማኖታዊ ቅርስ እንዲመዘገብ መደረጉ የዚህ ባለቤት ኢትዮጵያ ናት። ዞሮ ዞሮ ለኢትዮጵያ ነው የተመዘገበው። ተጠቃሚዎቹም ደግሞ ኢትዮጵያውያን ናቸው። ኢትዮጵያውያን ብቻ ሳይሆኑ በዓለም ላይ ያሉ ቱሪስቶች በሙሉ ተጠቃሚዎች ናቸው እና ስለዚህ ቅርስነቱ ይሄ ነው።
በመስቀል በዓል እረኞችና ወጣቶች የተለያዩ ባህላዊ ጨዋታዎችንም ይጫወታሉ። እናቶችና አባቶችም በተለያዩ ባህላዊ ጨዋታዎች ተሳታፊ ይሆናሉ።
ዜማው ደግሞ እንደየቋንቋው እንደየባህሉ አሁን ገጠር እንደዛ ነው የተለያየ። አሁን ለምሳሌ አክሱም አካባቢ የራሳቸው የስልጣኔ ከጥንት ጀምሮ የሚለብሱት ባህላዊ አለባበስ አሰራር አለ። የራሳቸው መለያ ይሆናል። ላሊበላ አካባቢ እንደዚሁ የራሳቸው መለያ አለ። ጎጃም አካባቢ የራሳቸው መለያ ልብስ አላቸው። ጎንደር አካባቢ የራሳቸው መለያ ልብስ አላቸው። ኢትዮጵያውያን ባሉበት ቦታ ሁሉ ከጥንት ጀምሮ የራሳቸው መለያ ልብስ አላቸው። ይሄ ደግሞ ስልጣኔ ነው። ኢትዮጵያውያን ከጥንት ጥንት ጀምሮ የራሳቸው የሆነ ጥበብ ነበራቸው። ፍልስፍና ይፈላሰፉ ነበር። ልብስን እንዴት አድርጎ መፍተል እንደሚገባ፣ እንዴት መስራት እንደሚገባ፣ የወንድ ልብስ፣ የሴት ልብስ፣ የወጣት ልብስ እየተባለ፣ የአርበኛ ልብስ እየተባለ ይለይ ነበረ። የካህናት ልብስ ራሱ ችሎ፣ የነገስታት ልብስ ራሱ ችሎ፣ ለምሳሌ እንደ ሙካሽ የመሳሰሉ አሁን ነገስታት፣ መኳንንት፣ መሳፍንት ይለብሷቸው ነበሩ። ዛሬ የበጎ ሰው ተሸላሚ ተብሎ የሚለብሷቸው ልብሶች ማለት ነው እና ዛሬ ሰው ሲሸለም በሆነ ነገር የሚለብሳቸው ልብሶች፣ እነዚህ ነገሮች ሁሉ ዝም ብሎ የመጡ ነገሮች አይደሉም። ከጥንት ጀምሮ የመጡ ናቸው።
የመስቀል በዓል አከባበር መንፈሳዊነቱንና ባህላዊ ገጽታውን ሳይለቅ ለዘመናት የቀጠለበትን ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወንጌል ትምህርት በሕዝቡ ዘንድ እንዲሰርጽ ካደረገችው ጥረት ይመነጫል።
እነዚህ ሁሉ ይታያሉ። አሁን ገጠር አካባቢ አብዛኛው ቱሪስት ይህንን ለማየት ነው የሚፈልገው። በተለይ ደግሞ ከእንትን ጀምሮ እነዚህ ሴቶች እህቶቻችን የሚያከብሩት አሸንዳ አሸንድዬ ከቡሄ ጀምሮ ያለው ቡሄ የልጆች ነው። አሸንዳ አሸንድዬ ሻደይ የሚሉ የልጃገረዶች ነው። እንቁጣጣሽ የሁሉም የእናቶች ሙያቸው የሚታይበት ነው። ሙቀት የሚፈጠርበት ነው። ለመስቀል በዓል ዝግጅት የሚደረግበት ነው። ከዛ በኋላ ደግሞ የመስቀል በዓል ይመጣል። ከዛ በኋላ ደግሞ የጥምቀት በዓል ይመጣል። እንደዚህ እያለ በቃ ዓመቱን በሙሉ ውብ ደማቅ የሚያደርጉ ናቸው። ኢትዮጵያውያን በያሉበት በየራሳቸው ቋንቋ በራሳቸው ቋንቋ ዜማ አላቸው። በራሳቸው ቋንቋ የራሳቸው የሆነ ዜማ አላቸው፣ ግጥም አላቸው፣ ስንኝ አላቸው። እግዚአብሔርን የሚያመሰግኑበት ስንኝ አላቸው። አገራቸውን የሚያመሰግኑበት፣ ስለ ሀገራቸው የሚያደንቁበት የራሳቸው ስንኝ አላቸው፣ ዜማ አላቸው፣ የአከባበር ስርዓት አላቸው፣ ባህላዊ የአከባበር ስርዓት አላቸው፣ ሃይማኖታዊው ስርዓት አላቸው፣ ይከተላሉ። እና እነዚህ ሁሉ ተደምሮ ማለት ነው መስቀል የሚለው ይሄ ሁሉ ተደምሮ ነው እንግዲህ በዩኔስኮ እንዲመዘገብ ያደረገው እንጂ ደመራው ብቻ አይደለም። ይኸው በችግርም ሰዓት እኮ እያከበርን ነው። ብዙ በዓላት እኮ አክብረናል እስካሁን ድረስ። ይህ ሁሉ ችግር እየተፈጠ አገራችን በብዙ መልኩ ተወጥራ እያለ እነዚህ ደግሞ የእኛነታችን መገለጫዎች ስለሆኑ መከራውን ሁሉ ታግሰው በዓላቶች እየተከበሩ ናቸው እና ያ ስለማያልፍ ያላለፈ ነገር ስለሌለ ሁሉም ስለሚያልፍ ማለት ነው።
በኢትዮጵያ የመድኃኒታችን የኢየሱስ ክርስቶስ መስቀል በብዙ ተግባራት ላይ በምልክትነት ጥቅም ላይ ሲውል ይታያል። ለምሳሌም ያህል በቡልኮ፣ ጋቢ፣ ነጠላ፣ ቀሚስ ወዘተ የመሳሰሉ የሸማ ልብሶች እንደዚሁም በጆሮ፣ በአንገት፣ በእጅና ሌሎችም ጌጣጌጦች ላይ የመስቀል ምልክት አለ። ክርስቲያን ልጃገረዶች በተለይ በሰሜኑ የሀገራችን ክፍል በግንባራቸው፣ በጉንጫቸው፣ በአንገታቸው፣ በደረታቸውና በእጃቸውም ላይ በመስቀል ቅርጽ እየተነቀሱ ያጌጡበታል።
አሁን ለምሳሌ አጼ ቴዎድሮስን በዚህ እጅግ ልናስባቸው ይገባል። ዳግማዊ አጼ ቴዎድሮስ ኢትዮጵያውያን ተበጣጥሰው በያሉበት በነበረበት ሰዓት ኢትዮጵያውያን አንድ ሆነው ማንነታቸውን መጠበቅ አለባቸው። ኢትዮጵያ የምትባለው ሀገር መቀጠል አለባት። ስለዚህ ኢትዮጵያውያን የራሳቸው የሆነ ባህላዊ ልብስ ሊኖራቸው ይገባል ብለው የእጅ ጥበብ ባለሙያዎችን ሁሉ አሰባስበው ማለት ነው፣ አሰባስበው ሁሉም በጥበብ የእጅ ጥበብ ሙያን እንትን እንዲያደርግ፣ ከዛ በኋላ ደግሞ እነ ንጉሥ ኃይለ ሥላሴ ናቸው አንኮበር ላይ የተለያዩ የእጅ ጥበብ ሙያ ያላቸው ኢትዮጵያውያንን ከያሉበት ሰብስበው ባህላዊ አልባሳት፣ የእጅ ጥበብ ሙያዎች ሁሉ እንትን እንዲሉ፣ ከዛ ዳግማዊ ምኒልክ ናቸው ሰራተኛ ሰፈር የሚባለው ቤተ መንግስት አካባቢ ከእንጦጦ ጀምሮ ማለት ነው እና ከአንኮበር ጀምሮ የእጅ ጥበብ ሙያ በቃ የእኛነታችን መገለጫችን ነው እያሉ ትልቅ ስራ ሲሰሩ እና ለእነዚህ ደግሞ ትልቅ ስፍራ ሲሰጡ የነበሩ ናቸው። እና ስለዚህ እነዚህ ነገሮች አብሮ የሚሄዱ ነገሮች ናቸው። ከዚህ የተነሳ ይህ በዓል በሚከበርበት ሰዓት የኛ የሃይማኖት አባቶቻችን ጻድቃን የሄዱባቸው የባረኳቸው ቦታዎችም እንድናስባቸው ያደርገናል። Okay፣ ለምሳሌ ዘጠኙ ቅዱሳን እነዚህ በዓላቶቻችን እንዲጠበቁ ትልቅ ሚና ተጫውተዋል። በዓሉ ራሱ ይሄ የመስቀል በዓል ራሱ ትልቅ ሚና ተጫውተዋል። ከነ አፄ ገብረ መስቀል ጀምሮ ሌሎችም እና አባ ሰላማ ትልቅ ሚና የተጫወቱ ናቸው። ከነሱም በኋላ የተነሱት ነገስታት፣ የኢትዮጵያ ነገስታት፣ ዘጠኙ ቅዱሳን፣ ከዛ በኋላ ደግሞ የተነሱት እነ ጻድቁ አቡነ ተክለ ሃይማኖት፣ እነ አቡነ ዜና ማርቆስ፣ ሌሎችም ትልልቅ ትልልቅ ሚና ተጫውተዋል።
ከቅርብ ዓመታት ወዲህ ደግሞ ከካህናትና ከምዕመናን ጋር በቤተ ክርስቲያን አውደ ምሕረት ያከብሩታል። እንደዚሁም በ5ኛው መቶ ክፍለ ዘመን ንግሥት እሌኒ በዕጣን ጢስ አመልካችነት መስቀሉን ከተቀበረበት ቦታ ለማውጣት ቁፋሮ ያስጀመረችበትን የመታሰቢያ በዓል በየዓመቱ መስከረም 16 ቀን ደመራ ደምረው በመለኮስ በታላቅ መንፈሳዊ ስርዓት በአደባባይ ያከብሩታል። በማግስቱም መስከረም 17 ቀን ንግሥት እሌኒ ቅዳሴ ቤቱን ያከበረችበትን የመታሰቢያ በዓል ታቦት አውጥተው ዑደት በማድረግ በቤተ ክርስቲያን ይከበራል።
እንግዲህ ሰው እየሰፋ እየበዛ ሲሄድ ወደ ራሱ ወደ ቤቱ አመጣው። ይሄ ደመራ የምንለው ነገር ከቤተ ክርስቲያን እንትን እያደረገ እንደገና ደግሞ ወደ ሰፈር እየገባ ሰፈሩን ሁሉ ብርሃን ተስፋ ሰጪ፣ ለሰፈሩ ተስፋ ማንጸባረቂያ፣ ተስፋ መሰነቂያ እንዲሆን አደረገው። ሰው ራሱ የራሱ እያደረገ የራሱ እያደረገ እያከበረ ምንድን ነው የሚባለው? መጽሐፍ ቅዱስም እንደሚነግረን በውኑ ኢትዮጵያዊ መልኩን ነብር ደግሞ ዥንጉርጉርነቱን ሊረሳ ይችላል ወይ፣ ሊተው ይችላል ወይ የተባለው ዥንጉርጉር ህብር ማለት ነው። ስለዚህ እነዚህ ናቸው ህብር እንድንሆን ያደረጉን፣ ኢትዮጵያ ህብር ናት እንድትባል ያደረጉን። አንደኛው ትልቁ በዓላችን የመስቀል የደመራ በዓል፣ የመስቀል ደግሞ ባህላዊ በዓሉን ጭምር ነው።
ጥንት ኢትዮጵያውያን ጥጡን አብቅለው ፈልቅቀውና ነድፈው ፈትለውና ሸምነው በማልበስ ራሷን በራሷ የምታለብስ ሀገር እንድትኖረን አድርገዋል።
ወደ ሰሜን ብንሄድ የአንዱን ባህል ነው የምናገኘው። ለምሳሌ እኔ ጎንደር ሄጃለሁ። ከጎንደር ስከርቭ ገዝቻለሁ፣ ብዙ ነገር ገዝቻለሁ፣ ጋቢ ገዝቻለሁ። ጎጃምም አይቻለሁ፣ ወደ ወሎም ሄጃለሁ፣ አይቻለሁ። ገበያዎች እንሄዳለን እኛ ጉዞ በምናደርግበት ሰዓት እና በቃ ደስ ይልሻል እነዛን፣ ምክንያቱም አዲስ ነገር ነው የምታየው። እንደዚህ አይነት ልብስ አለ እንዴ፣ እንደዚህ አይነት ጥለት አለ እንዴ ምናምን ትያለሽ። አዲስ አበባ ግን ሁሉም አለ። አንደኛ ከዛም እየተመረተ እኮ አዲስ አበባ ይመጣል። በሁለተኛ ደረጃ ደግሞ የሚያመርቱ አሉ፣ እዚህ የሚያመርቱ አሉ። የማምረቻ ቦታዎች ብዙ ባይሆኑም ነገር ግን ይመረታል። ምሳሌ ጉለሌ አለ፣ አቃቂ አለ፣ ፋስልክ አካባቢ እንደሚመረት አውቃለሁ። ወደዚህ ወደ የካ ወደ መገናኛ አካባቢ እንደሚመረት አውቃለሁ። ነገር ግን እነዚህ ምርቶች ማለት ነው፣ እነዚህ ምርቶች የቱሪዝም መዳረሻዎች አካባቢ ቢሆኑ ደግሞ የበለጠ ውበት ይሰጡታል። አንደኛ የቱሪዝም መዳረሻዎች የምልሽ ምንድን ነው መሰለሽ፣ ገዳማት አሉ። አሁን ገዳማት አሉ። አሁን አዲስ አበባ ጥንታዊ ከተማ ናት፣ ያው ይታወቃል። ለምሳሌ ቀራኒዮን ብናስብ ከ1826 ዓመተ ምህረት ጀምሮ የምትታወቅ ከተማ ናት አይደል እንዴ? ከዛ በፊት ደግሞ የካ አለ፣ የካ ዋሻ ሚካኤል አለ፣ የአራተኛው መቶ ክፍለ ዘመን አለ። ትልቅ ተራራ አለ። አደይ ታያለሽ በአሁኑ ሰዓት እስከ ጥቅምት መጨረሻ ድረስ አደይ አበባ የፈረስ ጉግስ ሲደረግበት የነበረ ነው ጥንት። እነዚህ ነገሮች አሁን እንጦጦ አካባቢ የአፄ ዳዊት ዋሻ ያለበት የ14ኛው መቶ ክፍለ ዘመን እነዛ አካባቢ ቃሌ ተራራ የሚባል አለ። ኮልፌ ትልቅ ተራራ አለ። ረጲ የሚባል ደግሞ አለ። እነዚህ ቢትወደድ መኮንን እንዳልካቸው ረጲ መድኃኔዓለም ቤተክርስቲያን ያለበት በጣም የሚገርም፣ ካራቆሬ መድኃኔዓለም ያለበት ደግሞ አለ። እነዚህ ተራራዎች ያሉባቸው አካባቢዎች እንግዲህ ኢትዮጵያውያን ባለሀብቶች ተረባርበው ማለት ነው እነዚህ የቱሪዝም መዳረሻዎች ቢያደርጓቸው የበለጠ ደግሞ በመስቀል ወቅት የሚመጡ ቱሪስቶች፣ okay፣ በደመራ ወቅት የሚመጡ ቱሪስቶች እነዚህንም ገዳማትንም የመጎብኘት እንትን ይኖራቸው ነበረ። ምቹ ሁኔታ ይፈጠርላቸው ነበር እና አንድ እሱ፣ ሁለተኛ ደግሞ መስህቦቻችን ደግሞ የበለጠ እንዲተዋወቁ ያደርግ ነበር።
በአብ ሽም በርቸታ በመንፈስ ቅዱስ ብማት ጌታ አሜን። ጌታ ይግዘረንዳ በዘበር ዘበር ደፈረም በከረ ከረ በበነ በነ በህርም ህርም አሰናም ቦሄነት የዝ የገደር ዘበር ያሰናንደ ይግዘር ክብር ምስጋና የእርቅ ሽመታ የስራን በገነም በጎረም ያነሁ በኢትዮጵያም ቦጤ ገነ ያነሁ በቀምናት ተጠበጥሁም ባኪም ቤት በጠበል ቤት ያነሁ በእስር ቤት በማረሚያ የታገድሁ እንማሁ የዝ የገደር ዘበር ቦሄነት አሰናም የዝ ዝህ ንቅ ባር የመስቀር ባርና ከብኔ ቦሄነት ያሰናንደ ይግዘር ክብር ምስጋና የእርቅ ሽመታ የህር ቦሄም ቦጌም ኸነምሁም ቦሄነት ትንመንዳጋሞ የህር አሜን።
ሁላችሁም በያላችሁበት እንኳን ለአዲሱ ዘመን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ እያልን ሁላችሁም ለዚሁ ለአዲሱ የመስቀል በዓል እንኳን በሰላም አደረሳችሁ አደረሰን። አሜን።
በሸማኔ የሚሰሩ ባህላዊ ልብሶች ብዙ ውጣ ውረድ አልፈው ነው እዚህ የሚደርሱት። ከጥጥ ማምረት ጀምሮ መፍተል እንዲሁም ከሳባ ወይም ከመነን ጨርቅ ጋር አስማምቶ መሸመን ትልቅ ጥበብ ነው፣ አድካሚም ነው። ኢትዮጵያ ከምትታወቅባቸው በርካታ ባህላዊና ታሪካዊ እሴቶች መካከል የሕዝቦች ባህላዊ አለባበስ አንዱ ነው። ይህ ባህላዊ አለባበስ ደግሞ በአመዛኙ የሽመና ስራ ውጤት ነው።
ለምሳሌ ምድረ ከብድ አይቻለሁ እኔ እንደዛ አይነት ነገር። ምድረ ከብድ ደስ ይላል፣ ምርት አለ። አቡነ ዜና ማርቆስ የቆረቆሩት ምድረ ከብድ ማለት ነው። እና ዝቋላ አካባቢ እንደዚህ፣ ደብረ ሊባኖስ አካባቢ እንደዚህ፣ ጥንታዊ ገዳማቶቻችን ደብረ ዳሞ፣ ሌሎችም ሌሎችም፣ ላሊበላ፣ ሌላም ሌላም እንደዚህ ጥንታዊ የሆኑት ልክ ከተማችን ስትቆረቆር አብሮ የተቆረቆሩ እንደ በዓታ አካባቢ እዚህ ከተማ ተክለ ሃይማኖት፣ ደብረ አሚን ተክለ ሃይማኖት ማለት ነው። እነዚህ ጥንታዊ ገዳማቶች አሉ አዲስ አበባም ላይ ማለት ነው። ታላቁ ቤተ መንግስት ያለበት ግቢ ገብርኤል የሚባለው፣ ስላሴ ካቴድራል፣ እነዚህ አካባቢ አሁን እነዚህ የሉ። Okay፣ ማከፋፈያዎች ቢኖሩ ሁሉም ተጠቃሚ ይሆናል። ወጣቱ ተጠቃሚ ይሆናል። እናቶች ተጠቃሚ ይሆናሉ። ወጣት ልጃገረዶች ተጠቃሚ ይሆናሉ። ሁሉም እና የመስህቦች መዳረሻዎች ሊበዙ ያስፈልጋል። የደመራ በዓልን ስናከብር እነዚህ ናቸዋ ደመራ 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 ደመራን የሚያስብሉት፣ መስቀል መስቀልን የሚያስብሉት፣ ኢትዮጵያ ኢትዮጵያን የሚያስብሉ እነዚህ ጥለቶች ናቸው። Okay፣ እነዚህ ጥለቶች ናቸው። እነዚህ ጥለቶች ላይ ደግሞ ፊደሎቻችን፣ ቁጥሮቻችን ደግሞ የሚንጸባረቁበት ከሆነ ኢትዮጵያዊነታችን የበለጠ ጎልቶ ይወጣል።
ይሁን እንጂ አሁን አሁን ግን አደጋ የተጋረጠባቸው ይመስላል።
ሌላ ከነዚህ ባህላዊ እንትኖቻችን ጋር ተያይዞ ያለው ነገር እኔ እያሳሰበኝ እንደ ቅርስ ባለሙያነቴ፣ እንደ ቱሪዝም መዳረሻዎች አስተዋዋቂነቴ እኔ እያሳሰበኝ ያለው ነገር ምንድን ነው? ከውጭ እየተመረተ sample ኡ እየተወሰደ ከዚህ የኛ ጥለት፣ የእኛነታችን መገለጫ የሆነው ጥለት sample ኡ እየተወሰደ፣ sample ኡ ደግሞ ሰጪዎቹ የኛዎች ናቸው፣ ባለሀብቶቹ ናቸው። ያው ንግድ ስለሆነ ንግድ መሆኑ ችግር የለውም። ነገር ግን የእኛነታችን ማንነታችን መገለጫ የሆነው artificial እየሆነ መጣ። መጤ መጤ የሆነ ነገር እየሆነ ወደዛ እያዘነበለ መጣ እና አልባሳቶቹ ከውጭ ሀገር እየተመረቱ፣ ከኛ እየተመረቱ ወደ ሌላ ሀገር መከፋፈል ሲገባቸው፣ ከኢትዮጵያውያን እጅ የተመረቱ ተብሎ መከፋፈል መተዋወቅ ሲገባቸው፣ ኢትዮጵያ መደነቅ ሲገባት አሁን የቻይና ምርት ነው እንግዲህ ገጠር ድረስ እየገባ ነው። ነገ ምን ልንሆን ነው?
ታዲያ እውቀቱ ሲጠፋና ሲወድም ባለሙያዎቹንም ከማበረታታት ይልቅ ሙያቸውን እንዲተዉ መንገድ ይከፍታልና አሌ ሊባል ይገባል። በተጨማሪም በዓሉ መንፈሳዊ ትውፊትነቱን እንዳይተው የሚሰሩ አልባሳትና ጌጣጌጦች ለኃጢአት የሚጋብዙ እንዳይሆኑ ጥንቃቄም ያሻቸዋል እንላለን።
አፄ ቴዎድሮስ በጣም አብነት ነበራቸው። እነዚህ ባለሙያን የማበረታታት በጣም የሚገርመው ነገር የባለሙያዎችን እጅ ይስሙ ነበር። በእውነት እነዚህ እጆች አሁን አፈር ይበላቸው ይሆንን ይላሉ። ምርት እጅ የሚሰራ፣ ምርትን የሚያመርት እጅ፣ በእውነት አሁን እነዚህ እጆች አፈር ይበላቸውን ይሆንን እያሉ ሲያመርቱ እያስቆሙ እጃቸውን ይስሙ ነበረ። እነዚህ ባለሙያ የእጅ ጥበብ ባለሙያዎችን ይስሙ ነበር እና ይሸልሙ ነበረ፣ ያበረታቱ ነበረ። ዳግማዊ ምኒልክም እንደዚህ ማድረግ ጀምረው ነበረ፣ ይሰጡ ነበር፣ ሽልማት ይሰጡ ነበር። እና ለዚህም ነው ሰራተኛ ሰፈር ብለው የባለሙያዎች ራሱ የቻለ ሰፈር እንትን አድርገው ለቤተ መንግስት የሚያስፈልገውን ለኢትዮጵያ የሚያስፈልገውን ሁሉ እንትን የተደረገው። እና በአፄ ኃይለሥላሴ ደግሞ ዘመናዊ ሆነ። እዚህ አሁን ኢንዱስትሪ ሰፈር አቃቂ አካባቢ ነበረ በአፄ ኃይለሥላሴ ጊዜ። ኮልፌ ፊልጶስ ተሻግረሽ አሁን ኢንዱስትሪ ሰፈር የሚባል መኮንን ሀብተወልድ ናቸው። እና እነዚህ ነገሮች እየሰፉ እየሰፉ ሄደው ነው አሁን ዛሬ ደግሞ በጣም ሰፍቷል። ግን እንትን ሊኖረው ይገባል። Guide የሚያደርገው ግን የለም። ሰው ራሱ በምልክት ያውቀዋል እንጂ፣ ያው የሚያውቁ ሰዎች ይነግሩታል እንጂ እንደ ህግ ሆኖ ይሄ የዚህ ነው፣ ይሄ የዚህ ነው የሚለው ነገር ማለት ነው። በደንብ እንትን ትኩረት ተሰጥቶት፣ በመንግስት ደረጃ ትኩረት ተሰጥቶት ይሄ ሊያብብ ይገባዋል፣ ሊያብብ ይገባዋል፣ ሊጠበቅ ይገባዋል።
በዓለ መስቀል በቤተ ክርስቲያን ብቻ ሳይሆን በየመንደሩና በየቤቱም ምዕመናን ደመራ በመደመር፣ ጸበል ጸዲቅ በማዘጋጀት በድምቀት ያከብሩታል። በአጠቃላይ በአብዛኛው የደቡብ ሕዝቦች የመስቀልን በዓል ሲያከብሩ ለባህላዊ ጉዳዮች ትኩረት የሰጡ ቢመስልም በመስቀል በዓል ወቅት የሚታዩ ባህላዊ አከባበር ስርዓቶች የመስቀል በዓል መንፈሳዊ ዓላማ በሚገባ የተከተሉ መሆናቸውን እናያለን።
እንግዲህ እኔ ከዓለማዊ አንለውም፣ ግን ኢትዮጵያዊ እንለዋለን። ለምሳሌ ንግስተ ሳባን እንደ ምሳሌ ኢትዮጵያን ያስተዋወቀ፣ ኢትዮጵያ በዓለም እንድትታወቅ በዋናነት አውሮፓውያን፣ አሜሪካውያን፣ ሌሎች የምንበላቸው ኢትዮጵያ የምትባለው ሀገር እንድትታወቅ ያደረጉ እነሱ ናቸው። ንግስተ ሳባ ወደ ንጉስ ሰሎሞን ስትሄድ የሚሳለው ስዕል፣ አለባበሷ ምን አይነት፣ የንጉስ ሰሎሞን አለባበስ ምን አይነት እንደነ ደንገጥሮቿ ተከትለዋ ሲሄዱ፣ ሰረገላው አብሮ ሲሄድ፣ ቅርስ ጥናትና ጥበቃ ባለስልጣን ይሄን ታገኘዋለሽ። እንዴት አድርገው ኢትዮጵያን ያስተዋውቁ እንደነበረ ማለት ነው። ከዛ በኋላ ደግሞ ቅዱስ ያሬድ ሲነሳ ደግሞ እንደዚሁ አለባበሱ፣ ኢትዮጵያዊ ባህሉ፣ አለባበሱ፣ ዜማው አብሮ እንዲተዋወቅ አድርገዋል። እና ይሄ በመንፈሳዊ ረገድ እናየዋለን። እንደ ሀበሻዊ፣ እንደ ማንነት፣ ኢትዮጵያዊ ማንነት ልናነሳው እንችላለን። ከዚህ ጋር ያልኩሽ እነዚህ ባህል ከባህሉ ጋር ተያያዥነት ያላቸው በቋንቋሽ ባህሉን የምታመሰግኝበት፣ በቋንቋሽ ሃይማኖቱን የምታመሰግኝበት የራስሽ የሆነ አለ። እሱ እንዳለ ነው፣ ማንም አይወስደውም። ነገር ግን እንጨፍልቀው አይባልም። Okay፣ አይጨፈለቅም። ባህል አይጨፈለቅም። ደስ የሚለው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህሉንም ሃይማኖቱንም ጠብቃ ያቆየች ናት። Okay፣ ሰው ጠብቆ እንዲቆይ ያደረገች ናት እንጂ ባህልህን አጥፋና ሃይማኖታዊ ብቻ አርግ አላለችም። በፍጹም ስታስተምርም እኔ አልሰማሁም፣ ስለኖርኩበትም እኔም ብዬም አላቅም። ስለዚህ ወደ ቤተ ክርስቲያን የሚመጣ ወይም ወደ መስቀል ደመራ በዓል የሚመጣ ሰው ወይም የመስቀል በዓል የሚያከብር ሰው ወይም ከበዓላት ጋር ተያያዥነት ባለው መልኩ ለማክበር የሚመጣ ሰው እንግዲህ ሁለቱም ጋር እናይበታለን። ለምሳሌ ብዙ አይነት ስንኝ ታዳሚ፣ ብዙ አይነት ግጥም እንትን ትያለሽ። ኢትዮጵያውያን የራሳቸው ባህላዊ የሙዚቃ መሳሪያዎች አላቸው። ባህላዊ የሆነ መንፈሳዊ መሳሪያዎች አሏቸው። በሃይማኖታዊ ለምሳሌ እነ ጸናጽል፣ እነ መቋሚያ፣ ሌሎቹም ሌሎቹም በገና፣ ከበሮ፣ ትልልቅ የሆኑ ነገሮች አሉ። ከቤተ መንግስት ጋር የተያያዙ ነገሮች አሉ። እነዚህ እንግዲህ በዓለማዊም እንጠቀምባቸው፣ እንደ ከበሮ አሁን በባህላዊ እንጠቀምባቸዋለን። እህቶቻችን ከበሮ እየመቱ በባህላቸው ይጫወታሉ። Okay፣ የሚፈለገው ነገር ለኃጢአት እንዳይውል ነው። ትልቁ መመከር ያለበት ነገር ለኃጢአት እንዳይውል ነው እንጂ ባህላቸውን፣ ማንነታቸውን፣ ባህላቸው ኢትዮጵያ ያላት ሀብት እኮ ነው፣ ሌላ ነገር እኮ አይደለም። ህብርነቱ ይጠፋል። ተፈጥሮም እኮ እግዚአብሔር ሲፈጥረው ህብር አድርጎ ነው፣ ውብ አድርጎ ነው። ጫካ ብትገቢ የተለያየ አበባ ነው የምታገኘው። ሁሉም አበባ ዓይንሽ ላይ ሲያርፍ ደስ ይላል። የምታየው መልኩም ራሱ የተለያየ ነው አይደል እንዴ? መልኩ ራሱ የተለያየ፣ ቋንቋው የተለያየ ነው እና ስለዚህ ሁሉም ሰው አንድ አይነት መሆን አለበት አይባልም። ነገር ግን ባለበት ሆኖ ግን አገሩን መውደድ አለበት። እንደሚከተለው ሃይማኖቱ ደግሞ ሃይማኖቱን መጠበቅ አለበት። እንደ ሃይማኖቱ ስርዓት ደግሞ መጠበቅ ያለበትን ደግሞ መጠበቅ አለበት። ስለዚህ በሚውልበት ቦታ ላይ የሚውለውን አውቀሽ ለይተሽ ጠብቀሽ እዛ ጋር አንቺም ትከበሪያለሽ፣ አንቺም ያለሽ ነገር ይከበራል። Okay፣ ሌላውም እንዲያከብረው ታደርጊያለሽ ማለት ነው። በእንደዚህ አይነት መልኩ ነው ተስማምቶ መኖር የሚገባው።
በአጠቃላይ በሀገራችን ኢትዮጵያ መስቀልና ክርስትና እንዲህ ሳይነጣጠሉ ተሳስረው ይኖራሉ።
ኢትዮጵያ በጠቅላላም ታቦት የክብርንነ ታቦትና በመደር መደር ያነ ገዳማት ወይ ደብራት ወይ ጉጉርን ጎይታ አክብርንነ እግዘር አረንነ ህዝበ ክርስቲያን ወይ ሁሉ ጎይታ አረን የኢትዮጵያ ሰላም ያህን ሰላም ያህን የወጣህ ጉጉርን በሰላም ግባ የዓመትን ወይ በሰላም የደምርኸ እግዘረ ግየቤ አጉል እንቅስቃሴ ጎይታ ብርድ።
በመላው ዓለም ላይ ለሚገኙ ኢትዮጵያውያን፣ በኢትዮጵያ ውስጥ የሚገኙ ኢትዮጵያውያን በሙሉ ይሄ ያለንበት ጊዜ ያልፋል። ብሩህ ነገር ይታየኛል። እኔ አዲስ ነገር አይደለም፣ ከድሮም ጀምሮ አለ፣ እንደዚህ አይነት ነገር አለ። ግን እናልፋለን። ማንሻገረው ነገር የለም፣ ያልተሻገርነውም ስለሌለ ማለት ነው። ታሪክ ስለሚያሳየን ይሄ ኢትዮጵያ በጠላት ሴራ ምክንያት እንድትጨልም ይደረጋል። ብዙ ጊዜ ይሞከራል። ኢትዮጵያውያን ግን ውስጣቸው ብርሃን ነው። ብርሃናችን ደግሞ በዚህ በደመራው ደግሞ ይገለጻል እና ይሄ ደመራ ደግሞ በዓለም የተመዘገበ ነው፣ የኢትዮጵያውያን ነው እና ይህንን ደመራ ተስፋ በማድረግ ይህን ደመራ በዓሉን በመጠበቅ በዓሉን የጋራ አድርገን በማክበር ተጠቃሚ እንድንሆን ነው እኔ ትልቅ እንትን ላረገው የምፈልገው። የኢትዮጵያውያን ስጦታ ነው። በቃ ይሄ መስቀል ይሄ ደመራ የሚለው በዓለም የማይዳሰስ ቅርስ ተመዝግቧል። የእናንተ ሀብት ነው ተብለዋል። ይህንን ሀብትነት ሁላችን ልንጠቀምበት ያስፈልጋል እና ኢትዮጵያውያን አንድ ሁለተኛ ማስተላለፍ የምፈልገው መልእክት ያሉን የሀብቶቻችንን ለጥቅም እናውላቸው፣ እንዲሁ እንደ ቀላል ነገር እንዳናሳልፋቸው። ለምሳሌ ገዳማቱ የጸሎት ቦታ ናቸው እናውቃለን። ነገር ግን ምርት ልናመርትባቸው ይገባል። ጉዞ አሁን የጉዞ ማህበራት በተለይ አሁን ጉዞ ማህበራት ፈረንጆች፣ ኢትዮጵያውያን ወደ እነዚህ ገዳማት አዲስ አበባ ላይ ወዳሉ ጥንታዊ ገዳማት ጉዞ በምናደርግበት ጊዜ የወር በዓላት ይሆናል፣ የዓመት በዓላት፣ ንግስ፣ የታቦት ንግስ በሚከበርበት እነዚህ ቦታዎች እየሄድን ሄደን ስንገዛ ማለት ነው። እነዚህ ያሉንን ሀብቶቻችን፣ የእጅ ጥበብ ውጤቶቻችን፣ አልባሳቶቻችን ስንገዛ ቤተክርስቲያኗን እንጠቅማለን፣ እኛም እንጠቀማለን። ሀገራችን ደግሞ ገጽታዋ እየሰፋ ይሄዳል። ሌሎች ከኛ እየገዙ ሀገራቸው ወስደው ወደ መሸጥ ይሄዳሉ እና ለዚህ እነዚህ አይነት ነገሮች ሀብቶቻችን እንደ ቀላል እንዳናያቸው። ሶስተኛ ደረጃ የእጅ ጥበብ ባለሙያዎችን ትኩረት እንስጣቸው እላለሁ። በጣም ትኩረት ልንሰጣቸው የሚገባው ጥላቻ ሲዘሩ እንደኖሩት እንደ ውጭ አውሮፓውያን ፈረንጆች እንዳንሆን። ዛሬ ቱሪስቱ እየፈለገ ያለው ይሄን ነው፣ ይሄንን ሀብት ነው፣ ይሄንን እጅ ጥበብ ሙያ ያላቸውን ጥበባቸውን ነው የሚፈልገው እና ወደ ዘመናዊነት የሚቀይሩ እንዳሉ ሆነው እና በተለይ ደግሞ ባለሀብቶቹ የኛ ሀብት እንዴት ቱባው እንዲያድግ እናርግ ነው ማለት ያለባቸው እንጂ የኛ ሀብት በመጤ እየተዋጠ እነዚህ እጅ ጥበብ ባለሙያዎች እያፈሩ እየተሳቀቁ ምርት እያጡ ማለት ነው። ምርት እያጡ እየተሳቀቁ ምርት ይህንን ጥበባቸውን እየተው ወደ ሌላ ተግባር እየገቡ ናቸው እና ይሄ ነገር እንዳይሆን አደጋ ስለሚፈጥር ነገ ማን ነው የሚረከበው? ይሄንን ጥበባችን፣ ይሄንን የልብስ አሰራራችን፣ ሌላውም ሌላውም ሁሉ ተረካቢው ማን ነው የሚለው ነገር እኛ እርስ በራሳችን አንዱ አንዱን እየናቅን ማለት ነው። ማን ነው ተረካቢ? ምን በቴክኖሎጂ ብቻ ነው ወይ? እኛ ቴክኖሎጂው ጥሩ ነው፣ ማደጉ ጥሩ ነው። ግን ያለንን ሀብታችን ነው ቴክኖሎጂውን ልንጠቀምበት የሚገባው። ያለንን ሀብታችን ጥበባችን የምናስተዋውቅበት ነው እንጂ ቴክኖሎጂ እኛነታችንን ግን የምናጠፋበት መሆን የለበትም እላለሁ እና እዚህ ላይ ትኩረት እንስጥ። አባቶቻችን በጣም ማስተማር አለባቸው በዚህ ዙሪያ ላይ። የቴዎሎጂ ምሩቃን በዚህ ዙሪያ ላይ በጣም research መስራት አለባቸው። የታሪክ ምሁራን እዚህ ላይ በጣም መስራት መቻል አለባቸው። የባህል የቅርስ ተመራማሪዎች እዚህ ላይ ትልቅ ትኩረት ሰጥተው መስራት አለባቸው። ከሁሉም በላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ሚዲያ በዚህ ዙሪያ ላይ ሰፊ ስራ መስራት አለባት።